ከግንባታው ጅማሬ በፊት ወደ ቦታው አምርቶ ቀድሞ መሰረቱን ጥሎ አካባቢውን ቃኝቶ ሰላምን የማስጠበቅ ሙያዊ ግዴታውን እየተወጣ ግንባታው በታቀደለት ጊዜ እንዲከናወን በማድረግ በቀጠናው አሸባሪዎች ተልዕኮ ወስደው ግንባታውን ለማስተጓጎል ያደረጉትን ሙከራ በማክሸፍ የታላቁ የህዳሴ ግድብ አሁን ለደረሰበት ደረጃ እንዲበቃ የፌዴራል ፖሊስ አባላት አሻራቸውን አኑረዋል።
እንደጀመርነው እንጨርሰዋለን በሚል የቅያሪ የዝውውር ጥያቄ ሁሉ አያነሳም ሰራዊት። ይሄ ስራ በአግባቡ ተጠናቆ ማየት ነው የሚፈልገው፣ እየታየም ነው። ያው ሶስተኛ ዙር የውሃ ሙሌት ተከናውኗል። ተርባይኖች ያው ማመንጨት ጀምረዋል። የቀረውም እስኪጠናቀቅ ድረስ ሰራዊቱ ከዛ ሆኖ ያለውን ግዳጅ መወጣት መስራት ነው የሚፈልገው።
አሸባሪዎች ህብረት ፈጥረው በውጭ ድጋፍ ታግዘው የመተከልና አካባቢውን ሰላም በማወክ በበርካቶች ላይ ሞትን፣ ንብረት ማውደምን አድርሰዋል። ዜጎች በዚህ ጥቃት ምክንያት ለዘመናት የኖሩበትን ቀዬ ለቀው እንዲፈናቀሉ ምክንያት ሆነዋል።
በዚህ በጸጥታ ችግር ምክንያት በጣም በርካታ ማህበረሰብ ነው የተፈናቀለው። ከቀዬው ከአካባቢው ተፈናቅሎ የተወሰነ ሰላም ወዳለበት ቦታ የተጠለለበት ሁኔታ አለ። ያንንም ጭምር ደህንነት በመጠበቅ ሰራዊታችን በከፍተኛ ሁኔታ ስምሪቱን ወስዶ ህዝብና መንግስት የሰጠውን ተልዕኮ በአግባቡ እየፈጸመ የነበረና አሁን እየፈጸመ ያለበት ሁኔታ ያለው።
በመተከልና አካባቢው የተሰማሩት የፌዴራል ፖሊስ አባላት የአሸባሪዎችን የጥፋት ውጥን በማምከን በሚገቡባቸው በሚሰማሩባቸው ቦታዎች ሁሉ ሰላምን የማስጠበቅ፣ አሸባሪዎችን በመፋለም ሀገርን የመጠበቅ ተግባራቸውን በጀግንነት እየተወጡ ነው።
በአልመሃል፣ በጊዘን፣ ኩምሩክ የሚባሉ ያው ከሱዳን ጋር አዋሳኝ ድንበር ነው። ሰራዊታችን እስከዛ ድረስ ያው በጸጥታ ስራ ላይ ተሰማርቶ ቡለን፣ ዳንጉር፣ ድባጤ፣ ወንበራ እና ጉባ እነዚህ በጣም ጸረ ሰላም ኃይሎች በከፍተኛ ደረጃ ለተከታታይ 2 ዓመትና ከዛ በላይ ከፍተኛ ችግር እየፈጠሩ የነበሩበት ሁኔታ ነው ያለው። ሰራዊታችን በእነዚህ ችግር ባለባቸው ወረዳዎች እስከ ቀበሌ ድረስ ስምሪት ወስዶ በጣም ከፍተኛ የሆነ ስራ እየሰራ ነው የቆየው። አሁንም እየሰራ ነው ያለው። በጣም በርካታ መሳሪያዎችንም ከጠላት ወስዷል። በጣም በርካታ ጠላትም ገሏል። በዛ መስመር አሁን ጉባ ማለት ጉብላክ የሚባለው መስመር ላይ፣ ጉብላክ የሚባል ቀጠና ላይ እዛ ቆታ በዛ መስመር ጸረ ሰላም ኃይሎች ያሉበት ከፍተኛ ችግር የሚፈጥሩበት ቦታ ነው። ስለዚህ ከነዚህ ጸረ ሰላም ኃይሎች በከፍተኛ ሁኔታ ያው ከነሱ ጋር ባደረገው የተኩስ ልውውጥ በርካታ ጸረ ሰላም ኃይሎች የተደመሰሱበት፣ የያዙትን መሳሪያ፣ የተለያዩ ንብረቶች ማርኮ ሁሉ ወደ ኮማንድ ፖስቱ ገቢ የሆነበት ሁኔታ ነው ያለው።
አሸባሪው ህወሓትና ተላላኪዎቹ ወደ ህዳሴ ግድብ የሚከናወን ምልልሶችን ለማስቆም ተደጋጋሚ ሙከራዎች ቢያደርጉም፣ መንገዱን ለመዝጋት ቢጥሩም በጀግኖቹ ህልማቸው ሊከሽፍ ችሏል። ያሰቡት የሽብር ተግባርም በተደጋጋሚ መክኗል።
እስከ መስዋዕትነት ስራ እየሰራ የቆየበት ሁኔታ አለ። ግብአቱም በአግባቡ በጊዜው ደርሶ እዛ ያለው ስራ በአግባቡ እንዲሰራ ያው ከፍተኛ ስራ ተሰርቷል። አሁንም በተመሳሳይ ያው ስራው ቀጥሏል። ሰራዊቱም በተሰጠው ተልዕኮ ልክ ግዳጁን እየተወጣ ያለበት ሁኔታ ነው ያለው ማለት ነው። ከጸረ ሰላም ኃይሎች ጋር ተያይዞ ያው ቤንሻንጉል ጉሙዝ ክልል በዋናነት መተከል አካባቢ የነበረው አጠቃላይ የጸጥታ ችግር ያው ሁሉም እንደሚያውቀው በጣም ከፍተኛ ችግር ነው የነበረው። ከህዳሴው ጋር በተያያዘ ህዳሴውንም ጭምር በመጠበቅ ህዳሴው መሰረተ ድንጋዩ ከተጣለበት ጊዜ ጀምሮ እስካሁንም በህዳሴው ላይ የውስጥም የውጭም የደህንነት ስራዎች፣ የጥበቃ ስራዎችን በመስራት ሌት ተቀን ሰራዊቱ ግዳጁን እየተወጣ ያለበት ሁኔታ አለ። Day to day ግብአት መቅረብ አለበት ለህዳሴ ግድቡ። ይሄ ግብአት እንዳይቀርብ ዋናው የጠላት target ኡ ግብአቱን ማስቆም ነው። ህዳሴውን ስራ ለማቆም ግብአቱ ማስቆም አንድ target አድርጎ ነው ጠላት እየሰራ የነበረው። ስለዚህ ይሄ ግብአት በአግባቡ እንዲቀርብ ግብአቱን በማጀብ እዛ ከመተከል እስከ ህዳሴ ያለውን መንገድ አጠቃላይ ጸረ ሰላም ኃይሎች ይገኙበታል የተባለውን ቦታ በማሰስ፣ በማጽዳት፣ ግብአቱን በማጀብ ከሌሎች የጸጥታ ኃይሎች ጋር፣ ከመከላከያ፣ ከሌሎች የጸጥታ ኃይሎች ጋር በመሆን በጣም ከፍተኛ የሆነ ስራ ነው የሰራው።
በመተከል ዞን ባሉ ወረዳዎች አሸባሪዎች ዘልቀው የገቡባቸውን አካባቢዎች በማጽዳት የከፋ ጉዳት ሳያደርሱ የመከላከሉ ተግባር የጋራ ትብብር የታየበት በመሆኑ ለመጣው አንጻራዊ ሰላም የጎላ አበርክቶ ነበረው።
እነዚህ ስራዎች ስንሰራ በራሳችን ምንሰራው አለ፣ በራሳችን ምንሰራው አለ፣ በጋራ ደግሞ ምንሰራው አለ። ስለዚህ የሰራነውን ነገር በጋራ እናያለን። መተጋገዝ ባለብን ስራ ላይ እንተጋገዛለን። በየራሳችን የምንሰራው ነገር እንሰራለን እና ሌሎች አጋር የጸጥታ ኃይሎች ለእኛ ደጋፊ ናቸው ማለት ደጋፊ ናቸው። አሁን በዚህ በመተከል ያለውን የጸጥታ ችግር ለረዥም ጊዜ ያው በጥምር ነው የሰራ ነው። ስራውን የምንገመግመው፣ ውጤቱን የምንገመግመው፣ ኦፕሬሽኑ የሚሰራው፣ ሁሉ ስራ የሚሰራው በጋራ ነው፣ በጥምር ነው።